በ2003 ዓመተ ምህረት በአይን ሕክምና ዘርፍ የራሱን አስተዋጽኦ ለማበርከት ከአምስት በማይበልጥ የሰው ኃይል አገልግሎት መስጠት የጀመረው ብርሃን የአይን ክሊኒክ የማህበረሰቡን የአይን ሕክምና ፍላጎት ለማርካትና በውስጥ ደዌ ሕክምና ስፔሻሊቲ አገልግሎት ለመስጠት ወደ ማዕከልነት ሊያድግ ችሏል። ለዚህም በተደረገው ርብርብ የተሻለ አገልግሎት ለመስጠት አዲስ ነገር ይዞ ብቅ ብሏል ያሉት የአይን ሕክምና ስፔሻሊስት ሐኪምና የማዕከሉ ባለቤት ዶክተር ደሞዜ ደለለኝ ናቸው።
የ optical CT scan፣ optical CT angio፣ ይህ ማለት የአይን ውስጥ የብርሃን መቀበያ ሴሎች ዑደትና የአሰራር ሁኔታቸውን ያለውን ችግር ድሮ በአይንና በሌላ መሳሪያዎች ታይተው ችግሮቻቸውን ለማየት የማይቻሉ ነገሮች አሁን በቀላሉ ችግሩ ምን እንደሆነ፣ በምን ምክንያት እይታቸው ላይ ተጽዕኖ እንደፈጠረ ለማወቅ በሚቻልበት ደረጃ ላይ እንገኛለን። በዛም እንደ ችግራቸው መጠን ከፍ ያሉ ሕክምናዎችም አሁን በዚህ ተቋም ላይ በመሰጠት ላይ ይገኛል።
የሐዋሳ ከተማን የሜዲካል ቱሪዝም ማዕከል ለማድረግ ትኩረት ተሰጥቶ እየተሰራ ስለመሆኑ የዚህ ማዕከል ምርቃትም አንዱ ማሳያ ነው ያሉት የሲዳማ ክልል የመድኃኒትና ግብአት ቁጥጥር ባለስልጣን ዳይሬክተር አቶ ቡሪሶ ቡላሾ አስፈላጊ የሆኑ ድጋፎች ተጠናክረው እንደሚቀጥሉም ጨምረው ተናግረዋል።
እንደ ሲዳማ ክልል የግል ዘርፉን ከማበረታታት አንጻር የተሻለ ስራ የተሰራ ነው ያለው። ይሄውም አንዱ ማሳያ ነው። በተለይ የሐዋሳ የቱሪዝም ማዕከል ነው። በሕክምናው የቱሪዝም ማዕከል ማድረግ ነው። ከዚህ ውስጥም የተለያዩ specialty ማዕከሎችን የማስፋት የማሳደግ ስራ እንደ ትልቅ ተደርጎ የተሰራ ነው ያለው። ከዚህ ቀደም ብርሃን የዓይን ሕክምና ከዚህ ቀደም የነበረው ደረጃ ያልነበረ፣ ክልሉም በሰጠው ትኩረት private ኡም የሰጠው attention መጥቶ የጥያቄ ሲያቀርቡ ያለምንም ማጉላላት ጥያቄያቸውን ተቀብለን ያስተናገድንበት ሁኔታ ነው ያለው። ይህም በምንልበት ጊዜ በሀገሪቱ የተቀመጡ እንደነዚህና የመሰሉ ማዕከላት ማሟላት ያለባቸውን ደረጃዎች ማሟላታቸውን በቅርበት እንደ ተቆጣጣሪ የመከርናቸው፣ እንደ ተቆጣጣሪ ሳይሆን ይህም ማሟላት አለብህ ብለን frustrate ም እንዳያደርጉ እያገዝናቸው በሀሳብም technical ም support እያደረግን ለዚህ ደረጃ በቅቷል። እንደነዚህ አይነት ማዕከላትን በብዛት ለመፍጠር ነው እንደ ክልል እየተሰራ ያለው።
ብርሃን የአይን ሕክምና ማዕከል ከ10 ዓመታት በላይ በአይን ሕክምና የድርሻውን ሲወጣ መቆየቱን ያስታወሱት የማዕከሉ ማናጀር ዶክተር መንበረ ወልደ ጨርቆስ ካለፉት 2 ዓመታት ወዲህ የአይን ሕክምና ማዕከል ሆኖ በፋርማሲና ተኝቶ ሕክምና አገልግሎት እየሰጠ ቆይቶ ዛሬ ላይ የውስጥ ደዌ ስፔሻሊቲ ሕክምናን አካቶ መምጣቱ በቅርብ የሌሉ አገልግሎቶችን ተደራሽ ለማድረግ ታስቦ መሆኑን ተናግረዋል።
የኛ ግባችን ወይም አላማ አድርገን የያዝነው ድግግሞሽ፣ የ service ድግግሞሽ ሳይሆን፣ አሉን ሆስፒታሎች በቂ ከተማ ሳይሆን፣ እነዚህ ቅድም እንደተባለው ሪፈራልን ሊያስቀሩ የሚችሉ በቅርቡ የሌሉ service ኦችን ለማስፋት ነው። እና ይህንን ስናስብ በውስጥ ደዌውና በአይን ላይ አሁን እንዳለው የአይን ላይ እነዚህ ያሉን በውስጥ ደዌው ጅማሬ ላይ ነን። ቀጥለን ደግሞ ብዙ ለማስፋት እቅዶች አሉ።
በኢትዮጵያ 1.6% የሚሆነው የማህበረሰብ ክፍል የአይን ብርሃኑን ያጣ ሲሆን ከዚህ ውስጥ 80% የሚሆነው መታከም የሚችል በመሆኑ የአይን ሕክምና መስፋፋትና በብቁና በሰለጠነ የሰው ኃይልና ቴክኖሎጂ መደራጀት እጅግ ቁልፍ ጉዳይ በመሆኑ የግሉ ዘርፍ በዚህ ላይ በትኩረት ሊሰራ እንደሚገባም ተመላክቷል።